ሰላምና ጤና በያላችሁበት ከእናንተ ጋር ይሁን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስና ትኩስ መረጃዎችን ይዘን ወደ እናንተ ወደ ቤተሰቦቻችን ለማድረስ እዚህ ስቱዲዮ ተገኝተናል። በቆይታችን ከምንዳስሳቸው መረጃዎች መካከል በመዲናዋ መሬት እንዳይሸጥ እንዳይዘዋወር የታገደባቸው ቦታዎች ይፋ ተደርገዋል። አስቀድመን ወደ እናንተ የምናደርሰው መረጃ ነው። በትናንትናው ዕለት የዓለም ምግብ ፕሮግራም ወደ ትግራይ 47 ተሽከርካሪዎችን እንደላከ አስታውቋል። ትናንትና በቤተ መንግስት ከሳውዲ ተመላሾች ጋር በጋራ በመሆን የኢፍጣር ፕሮግራም ተከናውኗል። በችሎት ጉዳያችን የቀድሞ የትዳር አጋሩን እጅ በገጀራ የቆረጠው ግለሰብ በ18 ዓመት ጽኑ እስራት ተቀጥቷል። ከውጭ ሩሲያ በ398 የአሜሪካ ምክር ቤት አባላት ላይ ማዕቀብ እንደጣለች ተነግሯል። እነዚህን መረጃዎች ወደ እናንተ እያደረስን አብረናችሁ ቆይታ እናደርጋለን። ክቡራትና ክቡራን፣ እንደተለመደው ቪዲዮን like እንድታደርጉ በትህትና እንጠይቃለን። ወደ መረጃዎቹ አለፍን። በአዲስ አበባ የመሬት ስም ዝውውርና የኮንዶሚኒየም ሽያጭ ስም ዝውውር የታገዱ ሰፈሮችን የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ይፋ አድርጓል። የኤጀንሲው የኮሚኒኬሽን ዳይሬክተር መሰለች ጣላ ኤጀንሲው የሚሰራው ስራ ስላለ እስከ ጳጉሜ 5 ድረስ የተለያዩ ሰፈሮች የሚገኙ ይዞታዎችና የኮንዶሚኒየም መኖሪያ ቤቶችን እንዲሁም ሌሎችን ጨምሮ የስም ዝውውርና ሌላውን መታገዱን ለሸገር ነግረዋል። በዚህም መሰረት የመሬት መረጃ ይዞታ መዝግቦ ለማረጋገጥ በሚሰራው ስራ የተለዩ ሰፈሮች የስም ዝውውር ሽያጭና ሌላውም እስከ ጳጉሜ 5 ድረስ መታገዱን ተናግረዋል። በዚህም መሰረት ከእነዚህ ሰፈሮች ውስጥ በአራዳ ክፍለ ከተማ ሀግቤስ አካባቢ፣ ጅና ድራስ ምሩና ጋዚ ሰፈር፣ የካ ክፍለ ከተማ ኪዳነ ምሕረት ሰፈር ዞን 3፣ ሲግናል ሲግናል አፓርትመንትና ቡና ቦርድ፣ ኮልፌ ኮልፌ ክፍለ ከተማ አርሴማ ሰፈር፣ አየር ጤና ለማ ነገዎ ሰፈር፣ እፎይታ አየር ጤና መሰናዶ አካባቢ፣ ሞቢልና መሳለሚያ ሌሎችም እግዱ ይመለከታቸዋል። በቦሌ ክፍለ ከተማ ጅማ ህንፃ 24 ቀበሌ ውሃ ልማት ወይም ቅርቦትና ሌሎች ሰፈሮችም እግዱ እንደሚያገኛቸው ተገልጿል። በአቃቂ ክፍለ ከተማ ቀጠና 2 ላይ ሰፈረ ሰላም ጭማድ፣ ሰላሌ ሰልጤ ማርያም፣ መኮርጃቴ ኪዳነ ምሕረትና ሌሎችም እንደሚገኙበት ታውቋል። በልደታ ክፍለ ከተማ ማዕድን ሚኒስቴር ድል ገበያ ሰባራ ድልድይ እንደሚመለከታቸው ኤጀንሲው ተናግሯል። እንዲሁም በአዲስ ክፍለ ከተማ ቃጤ ሰፈር ድላችን ኮንዶሚኒየም ይመለከተዋል የተባለ ሲሆን በንፋስ ስልክ ላፍቶ ከተማ ላፍቶ ኢንዱስትሪ ሰፈር፣ ላፍቶ መድኃኔዓለም 54 ማዞሪያ አካባቢ ላፍቶ አንድ ኮንዶሚኒየም በሙሉ የመሬት ሽያጭና ማዛወር እስከ ጳጉሜ 5 ድረስ ለ5 ወራት እንደሚቆይ መገለጹን ሸገር ኤፍኤም ዘግቧል። በሌላው መረጃችን ትናንትና የዓለም ምግብ ፕሮግራም አልሚ ምግብን ጨምሮ ሕይወት አድን ፍጆታዎችን የጫኑ 47 ተሽከርካሪዎች ወደ ትግራይ ጉዞ መጀመራቸውን አስታውቋል። ከ47ቱ ተሽከርካሪዎች በተጨማሪ ለመሰረታዊ አገልግሎቶች የሚውል ነዳጅ የጫኑ 3 ተሽከርካሪዎች ወደ ክልሉ በመጓዝ ላይ ይገኛሉ። ከሁሉም ባለስልጣናት በተደረገው ድጋፍ እስካሁን ጉዞ የተሳካና መልካም የሚባል እንደሆነ ተጠቁሟል። ለሰብአዊነት ተብሎ ግጭት የማቆም ውሳኔ ከተላለፈ በኋላ እስካሁን ድረስ ወደ 26 ተሽከርካሪዎች ብቻ ናቸው ወደ ክልሉ የገቡት። የዓለም ምግብ ፕሮግራም በክልሉ በችግር ላይ የሚገኙ በሚሊዮን የሚቆጠሩ ዜጎችን የሰብአዊነት ፍላጎት ለማሟላት በየዕለቱ 100 ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው ከዚህ ቀደም መግለጹ ይታወሳል። በሌላ መረጃ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኤንያዘር ቢዝነስ ስር ትናንትና በኢትዮጵያ ሁኔታ በዝግ መክሯል። በስብሰባው ላይ የሰብአዊ ጉዳዮች ምክትል ዋና ጸሐፊ ማርቲን ግሪፍትስ ማብራሪያ ሰጥተዋል። የትናንትናውን ስብሰባ የጠየቁት የኤስሪ ምክር ቤት አባላት ጋቦን፣ ጋናና ኬንያ ናቸው። በኤስሪ ብቻ በኢትዮጵያ ሁኔታ ላይ ስብሰባ ሲደረግ ይህ የመጀመሪያው መሆኑን ተመድን ዋቢ አድርጎ አላይን ኒውስ አስነብቧል። በቀጣዩ መረጃ ከሳውዲ ለተመለሱት ኢትዮጵያውያን በቤተ መንግስት የኢፍጣር ስነ ስርዓት ተካሄደ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ከሳውዲ አረቢያ ለተመለሱ ኢትዮጵያውያን በቤተ መንግስት የኢፍጣር ስነ ስርዓት ተካሄደ። ጠቅላይ ሚኒስቴሩ ከሳውዲ አረቢያ ለተመለሱ 250 ኢትዮጵያውያን የኢፍጣር እራት በጠቅላይ ሚኒስቴር ጽሕፈት ቤት አካሂደዋል። የኢትዮጵያ መንግስት ለብዙ ወራት በሺህ የሚቆጠሩ ኢትዮጵያውያንን ከሳውዲ እየመለሰ ይገኛል። ዜጎቹ ተጠቃለው ወደ ሀገራቸው እስኪመለሱ ድረስ ይህንኑ ስራ ይቀጥላል። በችሎት መረጃችን የቀድሞ ትዳር አጋሩን የቀኝ እጅ በገጀራ በመቁረጥ ከፍተኛ ጉዳት ያደረሰው ግለሰብ በ18 ዓመት ጽኑ እስራት መቀጣቱን የሸኮ ዞን ከፍተኛ ፍርድ ቤት ቴፒ ምድብ ችሎት አስታውቋል። ግለሰቡ ጥፋተኛ የተባለው በኢፌዴሪ ወንጀል ሕግ ቁጥር 27 1 እንዲሁም 539 ዝባር 1 ሀ ስር የተደነገገውን ሕግ በመተላለፉ መሆኑ በችሎቱ ተገልጿል። መስፍን ማሞ የተባለው ግለሰብ ወንጀሉን የፈጸመው በሸኮ ዞን ቴፒ ከተማ ሰላም ቀበሌ ልዩ ስሙ ዳውሮ ሰፈር በሚባል አካባቢ ነው ተብሏል። ግለሰቡ ወንጀሉን የፈጸመው የቀድሞ ትዳር አጋሩ የነበረችውን ገነት ኃይሌን የካቲት 3 ቀን 2014 ዓ.ም በግምት ከምሽቱ 2 ሰዓት አካባቢ የቤቱን በር በኃይል በርግዶ በመግባት በያዘው ገጀራ የቀኝ እጇን ሙሉ በሙሉ ቆርጦ በመጣል መሆኑን ከአቃቢ ሕግ ምስክሮች ቃልና ተቆርጦ በተጣለው እጅ ፎቶግራፍ ለማረጋገጥ መቻሉን በችሎቱ ተገልጿል። በተጨማሪም እጇ ከተቆረጠ በኋላ ሕይወቷን ለማትረፍ ስትል በጓሮ በር ሩጣ ለማምለጥ ስትሞክር ተከታትሎ በያዘው ገጀራ የተለያዩ የሰውነት ክፍሎቿን በመቆራረጥ ከፍተኛ የአካል ጉዳት እንዳደረሰባት ከአቃቢ ሕግ ምስክሮች ቃልና የሰነድ ማስረጃ ማረጋገጥ ተችሏል። ወንጀል የፈጸመው ግለሰብ ከቀድሞ የትዳር አጋሩ ገነት ኃይሌ አንድ ወንድ ልጅ እንደወለደና በ2009 በፍርድ ቤት በህጋዊ መንገድ ፍቺ ከፈጸሙ በኋላ በቤንች ሸኮ ዞን ሸኮ ወረዳ ግዘት መሪ ቀበሌ ትዳር መስርቶ ይኖር እንደነበር ተረጋግጧል።
በዚህም መሰረት የሸኮ ዞን ከፍተኛ ፍርድ ቤት ቴፒ ምድብ ችሎት በትናንትናው ዕለት በዋለው ችሎት መስፍን ማሞ የተባለው ግለሰብ በፈጸመው ከባድ የሆነ የሰው መግደል ሙከራ በ18 ዓመት ጽኑ እስራት እንዲቀጣ መወሰኑን ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመላክታል። ጉዳት የደረሰባት ግለሰብ በወቅቱ እንደተናገረችው ፍርዱ ምንም እንኳን የጎደለውን ሰውነቴን ባይመልስልኝም ፍትህ በማግኘቴ ተደስቻለሁ ያለች ሲሆን፣ እንደዚህ አይነት ጭካኔ የተሞላውን ድርጊት ህብረተሰቡ እንዲያወግዝ በመጠየቅ ትክክለኛ ፍትህ እንዲያገኝ ላደረጉት የፍትህ ተቋማት ምስጋናዬን አቀርባለሁ ስትልም ተናግራለች። ወደ ውጭ መረጃዎች አለፍን። ሩሲያ በ398 የአሜሪካ ምክር ቤት አባላት ላይ ማዕቀብ ጣለች። 87 የካናዳ ሴናተሮች ላይ ማዕቀብ መጣሉን የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል። የሩሲያ የውጭ ጉዳይ ሚኒስቴር በአሜሪካ የምክር ቤት አባላትና በካናዳ ሴናተሮች ላይ ማዕቀብ መጣሉን በትናንትናው ዕለት አስታውቋል። ሩሲያ ውሳኔውን ያሳለፈችው የአሜሪካ አስተዳደር በ328 የሩሲያ ተወካዮች ምክር ቤት ወይም ዱማ አባላት ላይ ለጣለው ማዕቀብ አጸፋ መሆኑ ተነግሯል። ካናዳ በሁሉም ሩሲያ ፌዴሬሽን አባላት ላይ የጣለችውን ማዕቀብ ተከትሎ በሴናተሮቿ ላይ የአጸፋ እርምጃ መወሰዱን የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል። አሜሪካ ያለማቋረጥ እየጣለችው ያለውን ማዕቀብ ከግምት ውስጥ በማስገባት ሩሲያ ተጨማሪ የአጸፋ እርምጃዎችን ለመውሰድ ዝግጅት መደረጉን የውጭ ጉዳይ ሚኒስቴር በመግለጫው አመላክቷል። የዋይት ሀውስ press secretary ጄን ፕሳኪ በተመሳሳይ ለጋዜጠኞች በሰጡት መግለጫ ዩናይትድ ስቴትስ በዩክሬን ጦርነት ምክንያት በሩሲያ ላይ ተጨማሪ ልዩ ልዩ ማዕቀቦች ለመጣል መዘጋጀቷን አስታውቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ማክሰኞ በሰጡት አስተያየት ሩሲያን ለማግለል የሚደረገው ሙከራ አይሳካም ሲሉ ምዕራባውያንን ማስጠንቀቃቸው ይታወሳል። ሩሲያ ባለፈው የፈረንጆቹ ወር በዩክሬን የጀመረችውን ልዩ ወታደራዊ ዘመቻ ተከትሎ ማዕቀብ ባዘነቡባት ምዕራባውያንና አሜሪካ ላይ እምነት እንደማይኖራት ገልጻለች። ፑቲን በዩክሬን ወታደራዊ ዘመቻ ለማድረግ የተገደዱት አሜሪካ ዩክሬንንና ኔቶን በመጠቀም ለማስፈራራት ስለሞከረችና ይህንንም መከላከል ስለሚገባ ነው ብለዋል። የሰዓቱ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። ስለ አብሮነት ቆይታችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰናይ ጊዜ።